ብዙውን ጊዜ ጤናማ ግንኙነት ውስጥ ሆነው የማያውቁ ሰዎች ወይም ግንኙነት ጭንቀት ብቻ የሚመስላቸው ሰዎች ስለ ፍቅር ግንኙነት ሲጠየቁ የሚመልሱት መልስ ምን ያደርጋል የፍቅር ግንኙነት ጭንቀት፣ ጭቅጭቅ ብቻ ነው ብለው የሚመልሱ በርካታ ሰዎች አሉ። ሰላም እንደምን ቆያችሁ፣ እንደምን ከረማችሁ፣ እንደምን ሰነበታችሁ። ፍሬዘር ሰለሞን ነኝ። ዛሬ ይዤላችሁ የቀረብኩት ግንኙነት ወይም ጤናማ የፍቅር ግንኙነት ውስጥ ስትሆኑ የምታገኟቸው ጥቅሞች ምን እንደሆኑ በዝርዝር አስቀምጥላችኋለሁ። አብራችሁኝ ቆዩ። የመጀመሪያው ነገር ጭንቀት ማቅለል ነው። ግንኙነት ውስጥ ስንሆን ጤናማ ግንኙነት ውስጥ ሳይሆን ጤናማ የሆነ የፍቅር ግንኙነት፣ የተረጋጋ የፍቅር ግንኙነት ውስጥ ስንሆን አንደኛው የምናገኘው ጥቅም ጭንቀት ይቀልልናል። ብዙ ሰዎች ግንኙነት ውስጥ ሲሆኑ የሚጨነቁ፣ ግንኙነት በራሱ መንፈሱ የመጨነቅ መንፈስ ያለው ይመስላችኋል። እንደዛ አይደለም። ግንኙነት ውስጥ ስትሆኑ፣ የፍቅር ጤናማ የሆነ የፍቅር ግንኙነት ውስጥ ስትሆኑ የምታገኙት አንደኛው ጥቅም አንድ ችግራችሁን share የምታደርጉት፣ የምታማክሩት፣ ችግራችሁን ሊያቀልላችሁ የሚችል፣ የእናንተ ችግር የእሱ ያህል ችግር እንደሆነ ተሰምቶት ችግራችሁን እኩል የሚፈታላችሁ ሰው ይኖራል። Plus በህይወት ውስጥ የሚፈጠረው እያንዳንዱ ችግር ያንተ ችግር ወይም ያንቺ ችግር ብቻ ሳይሆን የእናንተ ችግር ነው የሚሆነው። So ጭንቀት ሊሆኑብን የሚችሉ ጉዳዮችን ሁሉ በመላና በዘዴ መፍትሄ ሊሰጠን የሚችል ሰው ከጎናችን ካለ ጭንቀታችን ይቀላል እንጂ በምንም አይነት means ጭንቀታችን እየባሰ ወይም ደግሞ ያለንበትም ግንኙነት ጭራሽ ጭንቀት ውስጥ እየከተተን አይሄድም። ግን ደግሞ ይሄን ለማለት ያለንበት ግንኙነት መሰረት ያደርጋል። ጤናማ የሆነ የፍቅር ግንኙነት ውስጥ ከሆንን ብቻ ነው ይሄንን ማግኘት የምንችለው። ብዙውን ጊዜ አይታችሁ ከሆነ ለሰዎች ቅርብ ያልሆኑ ሰዎች፣ ሰዎችን ችግራቸውን ማማከር የማይችሉ ሰዎች ግንኙነት ውስጥ ሲገቡ ደስተኛምና like ስኬታማ ይሆናሉ። ያ የሚመጣው ከምንም አይደለም፣ አብሯቸው ያለው ሰው ከመጠን በላይ ስለሚረዳቸው፣ አብሯቸው ያለው ሰው ጭንቀታቸው ስለሚገባቸው፣ ጭንቀታቸውን ሁሌ ለመቀነስ ጥረት ስለሚያደርጉ ነው። እና ከጎናችን ያለው ሰው ጤናማ የሆነ የፍቅር ግንኙነት ውስጥ ከሆንንና አብሮን ያለ ሰው ጤናማ የሆነ አስተሳሰብ ካለው emotional እና psychological support ያደርገናል። ለዚህ ጭንቀት ይቀላል እንጂ ጤናማ ግንኙነት ውስጥ ስንሆን ጭንቀታችን እየባሰ በፍጹም አይመጣም። ሁለተኛው ሰላም ይኖረናል። ሰላሜን አጣው፣ ተበጠበጥኩኝ፣ በቃ ውይ መበሳጨት ነው፣ መናደድ ነው፣ ቤቴን ጠልቻለሁ፣ ወደ ቤቴ መሄድ አልፈልግም የሚሉ በርካታ ባለትዳሮች፣ በርካታ ፍቅረኛማቾች አሉ። ያ ነገር ግን የሚመነጨው ከምንም አይደለም፣ በመሀላችሁ መግባባት ስለሌላና ያላችሁ ግንኙነት ጤናማ ስላልሆነ ነው። ለዚህ ሰላም ለማግኘት መጀመሪያ ጤናማ የሆነ ግንኙነት መመስረት ያስፈልጋል። መግባባት ከሌላችሁ መግባባት መልመድ፣ መደማመጥ ካልለመዳችሁ መደማመጥ መለማመድ፣ የሌሉንም መልካም ባህሪያቶች መላበስ መቻል አለብን። ሰላም የምናገኘው ሰላም ጤናማ ግንኙነት ውስጥ ስላለን ሰላም ስላለ ብቻ አይደለም። ጤናማ ግንኙነት ለመመስረት የምንከፍላቸው መስዋዕትነቶች ወይም ደግሞ ያሉት ውጣ ውረዶች ሰላማችንን እንድናገኝ ይረዳናል። አንድ ሰው ለመኖሩ ምክንያት የሚሆነው አንድ ሰው ይኖራል። ያ ሰው ደግሞ ሰላሙ ይሆናል። ለዛ ሰው ሰላም ይሰጠዋል። ያ ሰው ከጎኑ ሲሆን ሰላም ይሰማዋል። እንዲህ አይነት ስሜት መፍጠር መቻል አለባችሁ። So ግንኙነታችሁ ጤናማ ከሆነ ሌላው የምታገኙት ነገር ሰላም ይሆናል። ሰላም የሚገኘው ያ ሰው በሚፈጥረው ስሜት ነው። አብሯችሁ ያለው ሰው ፍቅረኛችሁ የሚረዳችሁ ከሆነ፣ ቅድም እንዳልኳችሁ ጭንቀታችሁን የሚጋራ ከሆነ፣ ለእያንዳንዱ ነገር ለእናንተ መፍትሄ የሚያበጅ ከሆነ፣ ችግራችሁ ችግሬ ነው ብሎ የሚያስብ ከሆነ፣ እነዚህን movement ኦች ሁሉ ከራሱ ጋር አያይዞ የእናንተን ኑሮ እሱም ለመኖር የሚሞክር ከሆነ ያ ሰው ለእናንተ ሰላም ነው። ያንን ሰው ስታጡት ነው ሰላማችሁን የምታጡት። ለዚህ ጤናማ ግንኙነት ስንሆን ሌላ የምናገኘው ነገር ሰላም ይሆናል። ሶስተኛው ደግሞ ጤናማ ባህሪ እንዲኖረን ይረዳናል። ሰው ውስጡ ጩኸት ከሌለ፣ ውስጡ ብጥበጣ ከሌለበት፣ ውስጡ ጭንቀት ከሌለበት በምንም ተአምር ከሌሎች ሰዎች ጋር ባለው ግንኙነት ውስጥ በጥባጭ፣ አስቸጋሪ፣ ሰላም ለሰዎች የማይሰጥ ቁጡ ሰው ሊሆን አይችልም። ውስጡ ሰላም የሌለው፣ ውስጡ የሚጨነቅ፣ ውስጡ የሚረበሽ፣ ውስጡ የሆነ ሁካታ ያለበት ሲሆን ነው ያ ሰው የትም ቦታ ቢሄድ ውይ ይሄ ነጭናጫ ነው፣ ውይ ይሄ ሰላም የለውም ምናምን ብለው ሰዎች reject የሚያደርጉት።
ለዚህ ጥሩ ባህሪ እንዲኖረን ከሚረዳን ደግሞ ነገሮች ውስጥ አንዱ ጤናማ የሆነ የፍቅር ግንኙነት ሲኖረን ነው። ቤታችን ውስጥ ሰላም ከሆንን፣ ከፍቅር አጋራችን ጋር በሰላም መነጋገር መግባባት የምንችል ከሆነ፣ መረዳዳት የምንችል፣ መቻቻል የምንችል ከሆነ፣ መደማመጥ ካለን፣ መከባበር ጭምር ካለን እነዚህ ነገሮች matured የሆነ relationship ወይም ደግሞ የበሰለ ግንኙነት እንዲኖረን ይረዳናል። ለዚህ ጤናማ የሆነ ግንኙነት ውስጥ ስንሆን ካለን ግንኙነት አልፎ ከሌሎች ሰዎች ጋር የሚኖረን ግንኙነት ሁሉ ጤናማ ይሆናል። ጤናማ ባህሪ እንዲኖረን ያደርጋል። ታጋሽ እንሆናለን፣ ሰላማዊ እንሆናለን። ሰዎችን በተቻለ መጠን መረዳትን እንፈልጋለን። የሰዎችን ችግር ማቅለልን እንፈልጋለን። እነዚህ circle ኦች ሁሉ የሚፈጠሩት ያለንበት መንገድ ጤናማ ሲሆን ነው። አራተኛው ደግሞ ለነገሮች ጥሩ እይታ ይኖረናል። ምናልባት ጤናማ ግንኙነት ውስጥ ከመግባታችን በፊት ያሉን እይታዎች ልክ ላይሆኑ ይችላሉ። ለምሳሌ ሰዎችን በጥርጣሬ መመልከት፣ ሰዎች እኛ እንደሚጎዱን ብቻ እንዲሰማን ማድረግ፣ ለሰዎች ጥሩ ስሜት እንዳይኖረን negative thinking ኦች እኛ ላይ ሊበዙ ይችላሉ። ጤናማ ግንኙነት ውስጥ ገብተን ጤናማ የሆነ ነገር ካገኘን ግን ለሰዎች ያለን እይታ even ይቀየራል። ሰዎች ቁጡ ሲሆኑ፣ ሰዎች ችግሩ ሲገቡ እዛን ሰው ለማዳመጥ፣ ከዛ ሰው ጋር ለመግባባት፣ የዛን ሰው ጭንቀት ለማቅለል፣ ለዛ ሰው መፍትሄ ለመሆን ጥረት እናደርጋለን። አሁን እያልኳቸው ያለሁት ነገር ምንድን ነው? ከግንኙነቱ ባለፈ ያለን social life ራሱ stable እንዲሆንና የሆነ ጤናማ የሆነ ነገር እንዲኖረው ያደርጋል። So ይሄን ሁሉ ማድረግ የሚችለው ግን የምንመሰርተው ግንኙነት ጤናማ ሲሆን ነው። ግንኙነታችን ጤናማ ካልሆነ እስካሁን የጠቀስኳቸውን ነገሮች ሁሉ ማግኘት በጣም ከባድ ነው። እዚህ ያለው ነገር ሁሉ ውስጣችን ላይ ጫና ይፈጥርብንና ውጭ አውጥተን እናፈነደዋለን። So ውጭ ስናፈነዳ ደግሞ ሰዎችን እንጎዳለን፣ ከሰዎች ጋር ያለንን ግንኙነት እናጣለን፣ መከበራችንን ልናጣ እንችላለን፣ ስራችንን፣ ቤተሰቦቻችንን የመሳሰሉት ነገሮች ላይ ተጽዕኖ ይፈጥራሉ። ለዚህ በተቻለ መጠን ጥሩ እና ጤናማ ግንኙነት ውስጥ ስንገባ ልናገኛቸው የምንችሉትን benefit ኦች በደንብ ማሰብና ማሰላሰል ያስፈልገናል። አምስተኛና የመጨረሻው ረዥም ህይወት ይኖረናል። እንዴት ጤናማ የሆነ ግንኙነት ስለገባን ብቻ ወይም ደግሞ ጤናማ የሆነ ህይወት ስላለን ብቻ እድሜያችን ሊረዝም ይችላል ልትሉኝ ትችላላችሁ። ግን ደግሞ አሁን እያልኳችሁ ያለሁት በምሳሌና የተጨበጠ ማስረጃም ጭምር ስላለው ነው። ብዙውን ጊዜ አይታችሁ ከሆነ በሰላም በፍቅር የሚኖሩ ባልና ሚስቶች ረዥም ዓመት በፍቅር ቆይተዋል። ረዥም ዓመት 50 ዓመት፣ 60 ዓመት፣ 30 ዓመት፣ 40 ዓመት የሚቆዩ ፍቅረኛማቾች አሉ። ያን ሁሉ እድሜ አብረው የኖሩበት፣ ያን ሁሉ እድሜ የኖረው ሰው ያለምንም ምክንያት አይደለም። ያለው ግንኙነት ጤናማ ስለሆነ ነው። ፍቅራቸው ጤናማ ስለሆነ ነው። በውስጣቸው መከባበር፣ መደጋገፍ፣ መረዳዳት ስላለ ነው። ስለዚህ እዚህ ላይ ይቺ የምንኖራት ህይወት ጤናማ ከሆነች ውስጣችን ያለው መንፈስ ጤናማ እንዲሆን ይረዳናል። ሰው negative thinker ካልሆነ፣ የሚያበሳጨው የሚያናደው ነገሮች የማይበዙ ከሆነ፣ ጭንቀት የሚቀልለት ጭንቀት የማይበዛበት ሰው ከሆነ ለምንድን ነው ረዥም ዓመት ላይኖር የሚችለው? ቶሎ የሚሞት ሰውን እኮ ካስተዋልን ወይ የሚጠጣ ይሆናል፣ ወይ በጣም ጭንቀት ያለበት ሰው ይሆናል፣ ወይ ሌላ ሰላም የሌለው ሰው ይሆናል፣ ወይ በጣም ብስጩ ይሆናል። በብዙ በብዙ አይነት case ሰላሙን ያጣል ሰው፣ ለብዙ በሽታዎች ይዳረጋል፣ ተስፋ ይቆርጣል፣ ብዙ ነገር ይሰማዋል። እነዛ ነገሮች ወደ ሞት ወይም ደግሞ ራሱን ወደ ማጣት እንዲሄድ ያደርገዋል። ጤናማ ግንኙነት ውስጥ ስንሆን ግን የምናገኘው ጥቅም ይሄ ከስሜት አንጻር ብቻ ሳይሆን፣ ነገሮችን cover ከመደራረግ ብቻ አንጻር ሳይሆን ከመኖርም ጋር የሚያያዝ point ነው። So ለመኖር ራሱ ጤናማ ግንኙነት መመስረት ያስፈልጋል። ሰው ጤናማ የሆነ አይምሮ እንዲኖረው፣ ጤናማ መንፈስ እንዲኖረው ጤናማ ግንኙነት ሊኖረው ይገባል። ለዚህ እነዚህን ሁሉ ኮሽታዎች ለማጥፋት የምንፈልግ ከሆነ የምንቆይበትን ግንኙነት ጤናማ ማድረግ ግድ ይለናል። እንግዲህ ዛሬ ይዤላችሁ የቀረብኩት የነበረው ግንኙነታችንን ስንመርጥ ጤናማ እንዲሆን ማድረግ አለብን። ጤናማ ግንኙነትን ስናስብ ደግሞ የምናገኛቸው ጥቅሞች በርካታ እንደሆኑ አሳይቻለሁ።
So ስለ ግንኙነት ሲወራ ሁሌም ውይ ግንኙነት ጭንቀት ነው፣ ውይ ጭቅጭቅ ነው ብለን እንዳናስብ እነዚህን ነጥቦች ደግሞ በደንብ ማስተዋል ይኖርብናል እላለሁ። ሳምንት በሌላ ፕሮግራም በድጋሚ በሌላ ሀሳብ እስክንገናኝ ሰላም ቆዩ። ቻው።